እንደምን አላችሁ የሲኤምቲቪ ተከታታዮች፣ የሲኤምቲቪ partner ኦች። ዛሬ የመጨረሻውን ዘመን ትምህርት ራእይ መጽሐፍ ምዕራፍ 15ን አብረን እንካፈላለን። እስካሁን በነበሩት ትምህርቶች ሁሉ እንደተባረካችሁ አምናለሁ። ዛሬ ደግሞ በጣም ደስ የሚል ክፍል አብረን እንካፈላለን። ጌታ ስሙ ይባረክ። የዛሬ የምዕራፉን ርዕስ አድርጌ ያዝኩት ታላቅና ድንቅ ምልክት የሚለው ቁጥር 1 ላይ ያለውን ነው። ታላቅና ድንቅ ምልክት በሰማይ አየሁ ይላል። ስለዚህ እሱን ይዘን አብረን እንነጋገራለን። ጌታ ይመስገን። እንግዲህ ባለፈው እስከዚህ እስከ ምዕራፍ 15 በምንመጣበት ጊዜ የተለያዩ ሀሳቦችን ዋና ዋና ይህን መጽሐፍ ራእይ መጽሐፍን ለማጥናት የሚረዱ ሀሳቦችን ስንከፋፈል ቆይተናል። በየጊዜው ሰዎችን አገኛለሁ፣ ጥያቄዎች አሉ። ያው ብዙ አይነት አመለካከቶች፣ ብዙ አይነት ትርጓሜዎች በስታንዳርድ እንኳን አራት አይነት እንዳለ ባለፈው መግቢያው ላይ ተነጋግረናል። እንደምታስታውሱት ትርጉሞች አራት አይነት ዘርፍ ይዘው እንደሚተረጎሙ እና ከአራት ውስጥ ሁለቱ በተለይ ደግሞ የሚቀራረቡ ስለሆነ ሁለቱን አገናኝተን እየተረጎምን ነው የምንገኘው። ማለት ምን ማለት ነው? ሁለቱ ስል አንደኛው ያተረጓጎም ስልት ይሄ ራእይ መጽሐፍ የወደፊት ነው በሚል መሰረት ላይ የትንቢት መጽሐፍ ነው፣ ስለ ወደፊቱ የሚናገር ነው የሚል ነው። ሌላኛው ደግሞ አይ የቤተ ክርስቲያንን ታሪክ ነው የሚናገረው የሚል ነው። እስከ ምዕራፍ 3 የቤተ ክርስቲያንን ታሪክ አይተናል። ከዛ በኋላ ግን ያለው ደግሞ ትንቢታዊ እንደሆነና የመጨረሻው ዘመን ላይ በተለይም ደግሞ በመጨረሻው ሱባኤ ላይ የሚከወን ክንዋኔ የ7 ዓመት ድርጊት ነው ብለን እየተመለከትን ነው የምንገኘው። በዛ መሰረት ላይ ተመስርተን ነው እንግዲህ ይሄን ትንታኔ እያየን ያለ ነው። በሌላ view ደግሞ የሚቀጥሉ ሰዎች ደግሞ ሌላ አይነት ይሄዳል። ማለት ሁሉም አመለካከት ተጽዕኖ ያሳድርበታል መጽሐፉ ላይ። ግን እንደምናየው ከምዕራፍ 4 ጀምሮ እስካሁን እንደመጣ ነው እርስ በርሱ የተያያዘና አንዱ አንዱን የሚተረጉም ስለሆነ ጥሩ የሆነ እይታ እያገኛችሁ እንደሆነ እረዳለሁ። በሌላው እንደዚሁ ስናጠና እንደ አንድ ሁልጊዜ እንደምናገረው እንደ ማስታወሻ እንድትይዙልኝ የምፈልገው አሁን በአሁኑ ሰዓት ራእይ መጽሐፍ በሚተረጎም ጊዜ አንዳንድ character ኦችን ለምሳሌ አውሬው፣ ባቢሎን፣ ወንዱ ልጅ እንደዚህ የሚሉትን ለሰው የመስጠት፣ ለግለሰብ የመስጠት፣ አሁን ላሉ መንግስታት የመስጠት፣ አሁን ላሉ ሰዎች ካህናቶች ሊሆን ይችላል ወይም የመንግስት መሪዎች የመስጠት ልማድ አለ እና አሁን ካለው ነባራዊ ሁኔታ ጋር እያያያዙ ይሄ እንትና ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው የማለት ነገር አለ። እንደኛ አሁን እኛ አሁን እየተከተልን ባለነው ስልት መሰረት ይሄ ነገር የሚፈጸመው በ7 ዓመቱ ጊዜ ስለሆነ፣ ቤተክርስቲያንም ከተነጠቀች በኋላ ስለሆነ እነዚህ የምንላቸው ነገሮች ሁሉ ብዙ አብረው የሚሄዱ አይደለም። ቤተክርስቲያን ስትነጠቅ የሚሆነው ነገር ዘሩ አሁን አለ፣ ጅማሬው አሁን አለ። ቤተክርስቲያን እንግዲህ ይሄ ነገር እየተጋጋለ ሲመጣ ነው ከመከራው ሰዓት አድንሃለሁ እንዳለ ጌታ መጥቶ ያድናታል ማለት ነው። ስለዚህ በዛ መሰረት ነው እያየን ያለ ነው። ጌታ ይመስገን። አሁን ወደ ምዕራፍ 15 ልምጣና ምዕራፍ 15ን ሁሌ እንደምናደርገው አንዴ እናነብና ከዛ ዋና ዋና ነጥቦችን በምዕራፍ 15 ውስጥ ልንማርባቸው ልንታነጽባቸው የሚገቡንን ቃሎች እንመለከታለን። ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኞቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ ይላል። በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉ በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። ሁሉን የምትገዛ ጌታ አምላክ ሆይ፣ ስራህ ታላቅና ድንቅ ነው። የአሕዛብ ንጉሥ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ፣ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና። የጽድቅም ሥራህ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። ከዚህ በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። ሰባቱንም መቅሰፍት የያዙ ሰባት መላእክት ከመቅደሱ ወጡ። ከተልባ እግርም የተሠራ ጥሩ የጌጥ ልብስ ለበሱ፣ ደረታቸውንም በወርቅ መታጠቂያ ታጠቁ። ከአራቱም እንስሶች አንዱ ከዘላለም እስከ ዘላለም ድረስ የሚኖር የእግዚአብሔር ቁጣ የሞላባቸውን ሰባት የወርቅ ጽዋዎች ለሰባቱ መላእክት ሰጧቸው። ከእግዚአብሔርም ክብርና ከኃይሉ ጢስ በመቅደሱ ሞላበት። የሰባቱ መላእክት ሰባቱ መቅሰፍት እስኪፈጸሙ ድረስ አንድ እንኳ ወደ መቅደሱ ይገባ ዘንድ አልቻለም ይላል። ጌታ ይመስገን። ያ የእግዚአብሔር ቃል ስናነበው በጣም ደስ የሚል ነው። እግዚአብሔር ስሙ የተባረከ ይሁን። ምን ይላል? ቁጥር 1 ላይ ሌላ ታላቅና ድንቅ ምልክት በሰማይ አየሁ ይላል። ባለፈው እንደምታስታውሱት ራእይ ምዕራፍ 12 ላይ ይሄንኑ ተመሳሳይ ቃል አይተናል። ምናልባት ይሄ ታላቅ የሚለው ነገር እዛም አለ። ታላቅ ምልክት በሰማይ ታየ ይላል። እንግዲህ ይሄ ደግሞ ሌላም የሚለው ከምዕራፍ 12 ሌላ ማለት ነው። ምዕራፍ 12 ላይ ያየው አለ። እንደገና ምዕራፍ 15 ላይ እንግዲህ 12 ላይ ያየ የጊዜ ልዩነት ሳይሆን እንደ ምዕራፉ ጊዜው እየተራዘመ ሳይሆን ያየውን ነገር እየተነተነ ስለሆነ ሌላ ደግሞ ሁለተኛ ማለት ነው። ታላቅና ድንቅ ምልክት በሰማይ አየሁ ይላል። ምዕራፍ 2 እና 3 ላይ፣ ራእይ መጽሐፍ ምዕራፍ 2 እና 3 ላይ እንደምታስታውሱት መጀመሪያ ምዕራፍ 1 ላይ መግቢያው ላይ የራእይን መልእክት ወይም የትንቢቱን ቃል የሚሰጠው ጌታ ምን አይነት ጌታ እንደሆነ በክብሩ በኃይሉና በስልጣኑ ዓይኖቹ ተከፍቶ አየ። ባየው ጊዜ እንደ ሞተ ሰው ሆኜ ወደቅኩ አለ። ምዕራፍ 1 ላይ ያን እንመለከታለን። የኢየሱስ ክርስቶስን ራእይ ወይም ኢየሱስን አየው ማለት ነው። ከዛ ትእዛዝ ተቀበለ። ከእንግዲህ በኋላ ከዚህ ጊዜ ጀምሮ በምታየው እና በምትሰማው ነገር እልክሃለሁ ብሎ ጌታ ለየው ማለት ነው ለዛ ስራ። ምዕራፍ 1 ያን ነው የምንመለከተው። ምዕራፍ 2 እና 3 ደግሞ ዓይኖቹ ተከፍተው ያይ የነበረው በዛ እንግዲህ እንደ ተምሳሌት በተለያየ ዘመን የሚኖሩ አብያተ ክርስቲያናትን የሚወክሉ ሰባቱ ያው የቤተ ክርስቲያን ሙላት ነው ብለናል። ማለት ሁለንተናዊት ቤተ ክርስቲያንን በየዘመኑ እና በየጂኦግራፊው የምትመጣውን የክርስቶስን አካል ቤተ ክርስቲያን የሚያሳይ ነው ብለናል። እና እርሱን ያይ ነበረ ዮሐንስ እስከ ምዕራፍ 4 ምድር ላይ እየተከናወነ የነበረውን፣ ምድር ላይ እየተፈጸመ የነበረውን፣ ማለት ማዕከሉ ምድር የሆነን ነገር ሲመለከት ነበር። ምዕራፍ 4 ላይ ግን እንደምታስታውሱት ወደዚህ ና ወይም ውጣ አለኝ ይላል። ወደ ሌላ መንፈሳዊ ዓለም ክልል ማለት ነው። በራእይ ይሁን እንጂ በመንፈስ ይሁን እንጂ ልክ በአካል ከዚህ ዓለም ወጥቶ እንደሚሄድ ያህል ወጥቶ ነበረ የሄደው ወደ ላይ። እና ከዛ በኋላ እያያቸው የነበሩ ነገሮች ሁሉ፣ የታዩት ነገሮች በዛ plane ላይ ሆኖ፣ በዛ ስፍራ ላይ ሆኖ የሚያያቸው ነገሮች ናቸው። ጅማሬያቸውም ከሰማይ ነው። ማለት እግዚአብሔር በቤተ ክርስቲያን ውስጥ ሲጀምር ከቤተ ክርስቲያን ነው። ለቤተ ክርስቲያን መልአክ ነው መልእክቱ የሚመጣው። ከዛ የሚያደርጉትም የሚያከናውኑትም የሚፈጽሙትም ቤተ ክርስቲያን ቅዱሳን ናቸው። ይሄኛው ግን ከላይ ከማደሪያው ከዙፋኑ ወይም በዙሪያው ካሉ፣ በዙፋኑ አብረውት ካሉ ከአራቱ እንስሳት ወይም በዙሪያው ካሉ መላእክት ነው ነገሮች የሚመነጩት ማለት ነው። እግዚአብሔር ትእዛዝንም የሚያስተላልፈው ከላይ ከዙፋኑ ነው። ስለዚህ አሁን ምንድነው የሚያያቸው እይታዎች ሁሉ በላይ በሰማይ የሚሆኑ ነገሮችን ነው እያየ ያለው ለማለት ፈልጌ ነው። ስለዚህ ሌላ ታላቅ ድንቅ ምልክት በሰማይ አየሁ ይላል። ይሄ ታላቅ ድንቅ ምልክት ምንድን ነው? ከእንግዲህ በኋላ የእግዚአብሔር ቁጣ ፍጻሜ የሆኑትን complete of የእግዚአብሔር judgment ማለት ነው። የእግዚአብሔርን ፍርድ completeness የሚገልጥ፣ ከዚህ በኋላ ሌላ ፍርድ፣ ሌላ ቁጣ ምድር ላይ የለም። የመጨረሻው የእግዚአብሔር ቁጣና ፍርድ ሰባቱ የቁጣው ጽዋዎች ናቸው። ሰባቱ የቁጣው ጽዋዎች ናቸው እና እነዛን መቅሰፍቶች የያዙ ሰባት መላእክቶች አየሁ ይላል እና የእነሱን ምልክት ወይም የእነሱን ምስል አየ በሰማይ ማለት ነው። ይሄ በጣም አንገብጋቢ ሰዓት ላይ ነው ማለት እጅግ አስፈሪ የሆነ ሰዓት ላይ ነው እየደረሰ ያለው። እንግዲህ እዚህ ጋር ስናይ ምንድን ነው ቀጥሎ ያለውን ብንመለከት እዚሁ ላይ ራሱ ምን ይላል?
በእነርሱም ስለሚፈጸም፣ አማርኛ የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኛዎቹን ሰባት መቅሰፍቶች ያዙ ይላል። ምንድነው? በእነሱ ስለሚፈጸም ማለት መደምደሚያ ስለሚያገኝ፣ ስለሚያበቃ። እነዚህ ሰባቱ ባለፈው እንዳየነው ማህተሙ ገና ሲፈታ የወረደ የእግዚአብሔር ነገር አለ። የእግዚአብሔርም እንኳን ባይሆን አጥፊው ነው። Actually እግዚአብሔር ፈቅዶለት ግን አጥፊዎች ወጥተው የሰሩት ነገር አለ። በኋላም ደግሞ መለከት ሲነፋ እግዚአብሔር የፈቀደው የጨለማ ዓለም የፈቀደው አለ። ይሄኛው ላይ ግን የምናየው ምንድነው? ሙሉ በሙሉ የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ በምድር ላይ የመጨረሻ ምድርን ለክርስቶስ ኢየሱስ ለማስገዛት እግዚአብሔር ትልቅ እርምጃ የሚወስድበት የፍርዱ ሰዓት ነው። ሰባቱ መቅሰፍቶች የሞሉ ጽዋዎች በምድር ላይ የሚፈሱበት ሰዓት ነው ማለት ነው። ምን ይላል? ከዚያ በኋላ እንግዲህ ፈጥኖ የሚሆን ነገር የጌታ ኢየሱስ መምጣትና የበጉ ሰርግ ነው። ከዚህ በኋላ ምንም ጊዜ የለም። ራእይ ምዕራፍ 19 ከቁጥር 6 እስከ ቀጥሎ ያሉትን ብታዩ የበጉ ሰርግ ስለደረሰ ይላል። የበጉ ሰርግ ምን ስላለ? ስለደረሰ ማለት የመጨረሻው ማለት ነው። ከእንግዲህ በኋላ ያለው action እግዚአብሔር ከዚህ በኋላ ይሄን ሰባቱን መቅሰፍት ካፈሰሰ በኋላ ቀጥሎ የሚሆነው የበጉ የኢየሱስ ክርስቶስ ዳግመኛ ምጽአትና የበጉ ሰርግ ነው ማለት ነው። ስለዚህ ለበጉ ሰርግና ለጌታ ኢየሱስ ክርስቶስ ምጽአት የመጨረሻ judgment ምድር ላይ የሚከናወንበት ሰዓት ነው። ይሄን ከራእይ ምዕራፍ 19 ከቁጥር 6 ጀምሮ ብናነብ እናገኘዋለን። ከዚህ በኋላ ሌላ አናገኝም። የምናገኘው ምንድን ነው? ይሄ ሰባቱ መቅሰፍቶች በምድር ላይ ሲፈሱ የሚከናወኑ ነገሮችን ነው በሚቀጥሉት ምዕራፎች ላይ የምንመለከተው። አንደኛው ሲፈስ ሁለተኛው ልክ ባለፈው እንደተመለከትነው ማለት ነው። ምዕራፍ 19 ላይ ሄደን ብንመለከት ምን ይላል? እንደ ብዙ ሕዝብ ድምፅ፣ ቁጥር 6 ጀምሮ፣ እንደ ብዙዎች ድምፅ፣ እንደ ብርቱ ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና። እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። እግዚአብሔር ይመስገን። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በጣም በመገረም ማለት ነው። በጣም ትልቅ ነገር ስለሆነ ልሰግድለትም እንደ reflex action ነው ማለት ይሄን ትልቅ የምስራች ሲነግረው መልአኩ ዮሐንስ ወዲያውኑ respond ያደረገው መውደቅ ነው በፊቱ ማለት ነው። እና ልሰግድለትም በእግሩ ፊት ተደፋሁ ይላል። ድንገት ማለት ነው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና ይላል። ስለዚህ ከዚህ በኋላ የአውሬው መታሰር፣ የሐሰተኛው ነቢይ መታሰር፣ ወደ እሳት ባህር መጣል ነው። ጌታ ስሙ የተባረከ ይሁን። እነዚህ ሰባቱ ጽዋዎች የመጨረሻ የእግዚአብሔር ፍርድ ሙላት ናቸው። እግዚአብሔር ፍርዱን በሙላት በፍጹም በምድር በሚኖሩ አመፀኞች ላይ የሚፈጽምበት ሰዓት ነው። ለዛ ነው እንግዲህ ቁጥር 1 ላይ የእግዚአብሔር ቁጣ በእነርሱ ስለሚፈጸም ማለት ሙላት ስለሚያገኝ፣ ድምዳሜ ስለሚያገኝ ስለ ኋለኞቹ ሰባት መቅሰፍቶች ይላል። ማለት እነዚህ ሰባት መቅሰፍቶች የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ ድምዳሜ የሚያገኝበት መጨረሻ የሚመጣበት ነው። ኖህ ላይ ፍርድ ሲመጣ፣ በኖህ ዘመን ምድር ላይ ፍርድ ሲመጣ እግዚአብሔር ዳግመኛ ምድርን በውኃ አላጠፋም ነው ያለው። ማለት ሌላ ጥፋት ግን አለ ማለት ነው። ይሄ ግን የእግዚአብሔር ቁጣና ፍርድ መጨረሻ ነው ማለት ነው። ስለዚህ ከዚህም የተነሳ እነዚህ ሰባቱ መቅሰፍቶች ወይም የመቅሰፍት ጽዋዎች በጣም ከባድ ከባድ የሆነ፣ በሚቀጥሉት ምዕራፎች እንደምናየው እያንዳንዱ መቅሰፍት በፈሰሰ ቁጥር የሚፈስበት ስፍራ ሁሉ የሚሆነው ነገር እጅግ ዘግናኝና በጣም ከባድ የሆነ ነገር ነው። እግዚአብሔር የሚፈርድ አምላክ ስለሆነ ይሄን ያደርጋል። ቀጥሎ ባሉት ቁጥሮችም የምንመለከተው ይሄን ነው። ቁጥር 2 ስናይ በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ ይላል። በእሳት የተቀላቀለውን የብርጭቆ ባህር የሚመስለውን አየው። ምዕራፍ 4 ቁጥር 6 ላይ ይሄን ዮሐንስ እንዳየው ተናግሮ ነበር። ወደ ምዕራፍ 4 ሂደን ቁጥር 6 ብናነብ በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። ስለዚህ እዚህ ላይ ሌላ ሕዝብ አለ፣ ሌላ ሌላ አይልም። ከዚህ ከምዕራፍ 4 በኋላ ግን በኋላ ሰማይ ተመልሶ ሲታይ ያው ባለፈው እንዳየነው ሰው ሊቆጥራቸው የሚችሉ የማይችሉ አላፋት አላፋት ጊዜ አላፋት ምዕራፍ 7 ላይ ሰማይ ላይ ተመልክተናል። እና ምንድን ነው ያልነው ባለፈው? ይሄ rapture እንግዲህ ምዕራፍ 4 በኋላ የተከናወነ፣ በመሃል ላይ እንግዲህ ከምዕራፍ 3 በኋላ ቤተክርስቲያንን አናይም ብለናል። እንዳለ ታሪኩን ብትመለከቱ ከምዕራፍ 4 በኋላ የቤተክርስቲያን አውድ በአጠቃላይ የለም። የቤተክርስቲያን ስም የለም። የቤተክርስቲያን አውድ በአጠቃላይ የለም። እንዲያውም አሁን ዛሬ የምናየው ክፍል በጣም የሚያስረዳን ደግሞ ሌላ ነገር አለ። ስለዚህ ምዕራፍ 4 ላይ ወደዚህ ልምጣና ቁጥር 6 ላይ ዮሐንስ ሰማይ አይቷል። ይሄን ብርሌ የሚመስለውን ብርጭቆ የሆነ ባህር በእግዚአብሔር ዙፋን ፊት ማለት ነው። የእግዚአብሔር ዙፋን ልክ እንደዛ ፊቱ ላይ ባህር ነው፣ ግን ብርጭቆ ነው የሚመስለው፣ ክሪስታል ማለት ነው። ግን ደግሞ እንደ ፈሳሽ ነው፣ ምክንያቱም በሰማይ ያለ ነገር ሁሉ ያው ሕይወት ስለሆነ ማለት ነው። ስለዚህ እሱን አየው ይላል። አንድ እንግዳ ነገር ግን ተጨምሮ እናያለን እዚህ ላይ፣ በእሳት የተቀላቀለውን ይላል። መጀመሪያ ምዕራፍ 4 ቁጥር 6 ላይ ምንም የተቀላቀለ ነገር የለም፣ እንዲሁ የብርጭቆ ባህር ነበረ ያየው። አሁን ግን እሳት ደግሞ አለበት ይላል። ይሄ የሚያመላክተን ምንድን ነው? እሳት የእግዚአብሔር ቁጣ ነው። በመጽሐፍ ቅዱስ እግዚአብሔር ኃጢአትን ሲፈርድ፣ ኃጢአተኝነትን ሲፈርድ፣ የእግዚአብሔር ቁጣ ሲመጣ፣ እግዚአብሔር በፍርድና በቁጣ ሲወጣ ብዙ ጊዜ በእሳት ይገለጣል። በእሳት ይፈርዳል፣ በእሳት ይገለጣል። እና እዚህ ጋር እሳት በዙፋኑ ዙሪያ ባሉት ነገሮች ሁሉ ላይ የእግዚአብሔር ቁጣ ገላጭ የሆነ ወይም ከእግዚአብሔር character ውስጥ፣ እንግዲህ መቼም አንድ ነገር ማወቅ ያለብን ይሄ ዶክሳ የሚባለው ወይም glory የምንለው፣ ክብር የምንለው የእግዚአብሔር ባህሪ ነጸብራቅ ነው። አሁን እዚህ ጋር በእኔ ላይ በዚህ ዙሪያ የበሩ ብርሃኖች አሉ። እናንተ ምናልባት አታዩቸውም። እነዚህ ብርሃኖች ነጸብራቃቸው እኔ ላይ መጥቶ እኔ ጋር የምታዩት አይነት ነገር ነው ያለው። ይሄ እንግዲህ out ray ያደረገ ከነዚህ መብራቶች የወጣ ብርሃን ነው ይሄኛው። ከእግዚአብሔር የሚወጣ ነገር ደግሞ ክብር የምንለው ወይም የእግዚአብሔር ባህሪ ነጸብራቅ ማለት ነው። ከባህሪው ከ nature ኡ ይሄ ከአምፖሉ ባህሪ ተንጸባርቆ የመጣውን ነገር ነው እንደዚህ light ሰጥቶን የምናየው። ከእግዚአብሔር ባህሪ ደግሞ የሚንጸባረቀው ነገር የእግዚአብሔር ክብር ይባላል። ያ የእግዚአብሔር ክብር እንግዲህ እንደ ምንድን ነው የሚገለጠው? እግዚአብሔር ከውስጡ ወደ ውጭ እየወጣ እንዳለው ማለት ነው። እግዚአብሔር ጻድቅና እውነተኛ ፈራጅ ነው። እግዚአብሔር የሚባላም እሳት ነው ይላል መጽሐፍ ቅዱስ። Character ባህሪው nature ኡ ማለት ነው። እና በዚህ ጊዜ እግዚአብሔር ያንጸባረቀው ክብሩና ማንነቱ ምንድን ነው? ጻድቅና እውነተኛ ፈራጅ፣ ኃጢአትንና አመፃን ዝም የማይል፣ ክፋትን ሳይፈርድ የማይተው አምላክ መሆኑ ያ ባህሪው የተገለጠበት ሰዓት ነው። ለምሳሌ ኢየሱስ ክርስቶስ በመስቀል ላይ መጥቶ ሲሞት የእግዚአብሔር ሩህሩህና ቸር የሆነ ባህሪ extremely የተገለጠበት ሰዓት ነው። እዚህ ጋር ደግሞ የእግዚአብሔር ፍርድና ቁጣ በሙላት የሚገለጥበት ሰዓት ስለሆነ ዙሪያው እሳት ነው ማለት ነው። ስለዚህ የብርጭቆ ባህር የሚመስለው በፊቱ በዙፋኑ ፊት ያለው ነገር ከእግዚአብሔር ክብር ነጸብራቅ ማለት እንግዲህ የእግዚአብሔር ክብር ስንል እንዳልኩት የእግዚአብሔር ባህሪ ነጸብራቅ ነው። ርኅራሄው ሲኖር እንደዛው ይንጸባረቃል፣ ፍቅሩ ይንጸባረቃል፣ ቁጣውና ፍርዱም ይንጸባረቃል። በዚህ ሰዓት ተንጸባርቆ እየታየ ያለው የእግዚአብሔር ቁጣና የእግዚአብሔር ፍርድ ነው ማለት ነው። ወደ ታች ስንመጣ የምናየው ሌላ ነገር ይኖራል። በእሳት የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩ የእግዚአብሔር በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። እነዚህን ሰዎች አያቃጥላቸውም። ለምን? እነሱም ጋር ይሄው አይነት የጽድቅ ባህሪ አለ። ተመሳሳይ ነው። ተመሳሳይን የሚራራው ተመሳሳይ ለተመሳሳዩ ይሳሳባል ማለት እነዚህ ወደ እግዚአብሔር ጽድቅ፣ ወደ እግዚአብሔር እውነት፣ ወደ እግዚአብሔር ነገር በቀረብን ቁጥር የእግዚአብሔር ክብር በእኛ ውስጥ ይሆናል ማለት ነው። ያ ማለት እግዚአብሔር እሳት ሆኖ እኛን አይበላንም። እነዚህ ሰዎች የእግዚአብሔር ቁጣ አለ። የእግዚአብሔር ቁጣ እንዲያውም በእሳት አምሳል ተገልጧል። ግን እነዚህ ሰዎች በዛ ባህር ላይ ሲቆሙ እየተቃጠሉ አይደለም። ለምን? የእግዚአብሔርን የመለኮታዊ ባህሪ ስለተካፈሉ ማለት ነው። ምን ማለት ነው የፈለኩት የጀመርኩትን ሐሳብ፣ አሁንም በዚህ ምድር ላይ አንድ ሰው ወደ እግዚአብሔር ጽድቅና እውነት በመጣ ቁጥር አመፃንና ክፋትን እጅግ እየተጸየፈ ይሄዳል። እጅግ እየጠላ ይሄዳል። ለአመፃና ለክፋት ሰውየው ወይም ሴትየዋ እሳት እየሆኑ ይመጣሉ። የእግዚአብሔር nature ነው። እግዚአብሔር በባህሪው ከዚህ ጋር አይስማማም። ይሄን ነው እዚህ ጋር የምንመለከተው። ብዙ ጊዜ ሰዎች ይሄን አንረዳምና ይሄን መረዳት ያስፈልገናል። እነዚህ ለአውሬውና ለምስሉ ያልሰገዱ ሰዎች በእግዚአብሔር ክብር ሙላት ውስጥ ሆነው በዛ በብርጭቆ ባህር ላይ ቆመው ነበረ። ቁጥር 3 እና 4 ሁሉን የምትገዛ ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህ ይሰግዳሉ። ይሄ በጣም ደስ የሚል መዝሙር ነው። ምንድነው? የእግዚአብሔር ባሪያ የሙሴ ቅኔና የበጉ ቅኔ ይዘምራሉ ነው የሚለው። ይሄ የእግዚአብሔር ባሪያ የሙሴ ነው ይላል፣ የበጉም ቅኔ ነው ይላል። እንግዲህ ምዕራፍ ባለፈው ስናጠና ምዕራፍ 14 ላይ ቁጥር 1 እስከ 5 ታስታውሱ እንደሆነ ያየነው ነገር አለ። ምን ይላል? አየሁም በጉ በጽዮን ተራራ ቆሞ ነበር፣ ከእነርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃ ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎች በገና እንደሚደረድሩ ያሉ ድምፅ ሰማሁ። በዙፋኑም ፊት በአራቱ እንስሶችና በሽማግሌዎች ፊት አዲስ ቅኔ ዘመሩ ይላል። ይሄ ቅኔ ምን እንደሆነ እዚህ አይነግረንም። ምዕራፍ 15 ላይ ግን ከ3 እስከ 4 ይሄን ቅኔ ይነግረናል። እዚህ ላይ የሚነግረን የቅኔውን አይነት ነው የሚነግረን። ያን ቅኔ ሊማር ለማንም አልተቻለውም ይላል ምዕራፍ 14 ላይ። ምዕራፍ 15 ላይ ደግሞ ቅኔው ምን እንደሆነ ይነግረናል ማለት ነው። እግዚአብሔር ይመስገን። ያው መጽሐፍ ቅዱስ እርስ በርሱ የሚፈታ ነው። መጽሐፍ ቅዱስ ራሱን በራሱ ይተረጉማል እና ይሄን እዚህ ጋር እናገኛለን። እንዲህ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። እዚህ ቅኔው ላይ በጣም አንድ ወሳኝ የሆነ ቃል አለ። በጣም ተደጋግሞ ተደጋግሞ በዚህ ራእይ መጽሐፍ ላይ በብዛት የተገለጠ ቃል አለ። እሱም ምንድነው? ሁሉን የምትገዛ ሲጀምር ያለው ማለት ነው። 3 እና 4 ሁሉን የምትገዛ ጌታ አምላክ ሆይ ይላል። ሁሉን የምትገዛ ጌታ አምላክ ሆይ። ይሄ ቃል ምዕራፍ 4 ቁጥር 8 ላይ አለ። አውጥታችሁ ማንበብ ትችላላችሁ። ምዕራፍ 4 ቁጥር 8 ላይ ይሄው ቃል ራሱ አለ። ምዕራፍ 4 ቁጥር 8 ምን ይላል? ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ ይላል። እንደገና ምዕራፍ 11ም ደግሞ ቁጥር 17 ሄደን ብናይ እንደዚሁ እናገኘዋለን። ምዕራፍ 11 ቁጥር 17 እንደዚህ ይላል፣ ያለህና የነበርክ ሁሉን የምትገዛ ጌታ አምላክ ይላል። ያለህና የነበርክ ሁሉን የምትገዛ ጌታ አምላክ። እዚሁ ምዕራፍ 15 ቁጥር 3 እያነበብን ያለ ነው ማለት ነው። 16 ላይ ደግሞ ወረድ ብላችሁ ብታነቡ ቁጥር 7 እና 14 ላይ እንደዚህ ይላል። ላንብብላችሁ። ከመሠዊያው አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶችህ እውነትና ጽድቅ ናቸው ብሎ ሲናገር ሰማሁ ይላል። እንደገና ቁጥር 14 ላይ ደግሞ ብንሄድ የአጋንንት መናፍስቶች ናቸው፣ በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትታቸው ወደ ዓለም ሁሉ ነገስታት ይወጣል። ሁሉን የሚገዛ ይላል። እዚሁም ላይ እንደዚሁ 19 ቁጥር 6 ላይ ብንሄድ እናገኘዋለን።
19 ቁጥር 15 ላይ ብንሄድ ሁሉን የሚገዛ የሚለውን ቃል ይሄንኑ እናገኘዋለን። 21 ምዕራፍ 21 ራእይም ብቻ ማለት ነው። ምዕራፍ 21 ቁጥር 22 አሁንም ሁሉን የሚገዛ የሚል እንመለከታለን። ይሄ ነገር ታዲያ ለምንድን ነው ይሄን ያህል ራእይ መጽሐፍ ላይ የምንመለከተው? ወይም የሰማይ አካላት ቅዱሳን ፍጹማን በሆኑ ጊዜ እዚህ ላይ በዚህ 7 ዓመት ውስጥ እግዚአብሔርን በአብዛኛው ሁሉን የሚገዛ ሁሉን የሚገዛ እያሉ ሲጠሩት ነው የምንመለከተው። ይሄ የሚያሳየን አንደኛ በሁሉ ላይ ስልጣን እና ኃይል ያለው፣ በሌላ አነጋገር ሁሉን የሚቆጣጠር፣ ያለ እርሱ ፈቃድና እውቀት አንዳች ነገር የማይሆን መሆኑን ለመግለጽ ነው። The Almighty የሚለው ቃል ነው በእንግሊዝኛው። The Almighty ሁሉን የሚችል፣ ሁሉን የሚገዛ፣ ሁሉን የሚቆጣጠር፣ ሁሉ ከእርሱ ፈቃድና ቁጥጥሩ ስር የሆነለት። ምክንያቱም በዚህ ሰዓት አሁን በአሁኑ ጊዜ የእግዚአብሔር ትዕግስት ጊዜ ነው ብያቸዋለሁ። የእግዚአብሔር ትዕግስት ስለሆነ አንዳንድ ሰዎች እግዚአብሔር የሌለም ይመስላቸዋሉ። አንዳንዶች ደግሞ እግዚአብሔር ማያቅም ይመስላቸዋሉ። አንዳንዶቹ ደግሞ እንደዚህ አንዳንድ አሁን ለምሳሌ ኮሮና አለ፣ ጦርነት ይኖራል፣ የተለያየ በዓለም ላይ ብዙ ነገሮች happen ያደርጋሉ እና አንዳንዶች ሰዎች እግዚአብሔር ዓለም ከእግዚአብሔር ቁጥጥር ውጭ የሆነች፣ ከአቅሙ ውጭ የሆነ፣ ከእውቀቱ ውጭ የሆነ፣ ከፈቃዱ ውጭ የሆነ የሚመስለው ሰው አለ። ነገር ግን እዚህ ጋር የሚነግረን ምንድነው? ተደጋግሞ በራእይ መጽሐፍ ላይ ሲጻፍ ሁሉ በአንተ ቁጥጥር ስር ነው፣ ሁሉ በኃይልህ ስር ነው፣ ሁሉ በእውቀትህ ስር ነው። አንዳችም ነገር ያለ እውቀትህ፣ ያለ ፈቃድህ፣ ያለ አንተ ኃይል አልሆነም የሚል ትርጉም የያዘ ነው። እግዚአብሔር ይመስገን። ማለትም እግዚአብሔር ፍጥረት ዓለምን ወይም universe ን እና history ን govern የሚያደርግ፣ የሚገዛ፣ የሚቆጣጠር አምላክ መሆኑን የሚያመላክት አነጋገር ነው። በየምስጋናው ሁሉ ወይም ስሙን በሚጠሩ ጊዜ ሁሉን የምትገዛ እያሉ የሚናገሩበት ምክንያት ያ ነው። እንግዲህ ይህን ስናይ በሁለተኛ ደረጃ እኛም ደግሞ ስናመልከው ከእርሱ ጋር ህብረት ስናደርግ ወይም ስለ እርሱ ስናስብ ሊኖረን ስለሚገባ ነገር ነው። ማለት ስለ አምላካችን ስለ እግዚአብሔር ስናስብ ሁሉን የሚገዛ ወይም Almighty God መሆኑን መዘንጋት የለብንም። እነዚህ ቅዱሳን ወደ ፍጹማን መንፈሶች ማህበር ከተቀላቀሉ በኋላ አምላካቸውን እግዚአብሔርን የሚያዩበት እይታ እጅግ የገነነ፣ እጅግ የደመቀ፣ ማለት ካፋቸው የሚቀድመው ሁሉን የምትገዛ የሚል ነው። ፍጥረትን ሁሉ እንዴት እንደሚገዛ በርቶላቸዋል። ስለዚህ እኛም እግዚአብሔርን ለማምለክ ወደፊቱ ስንመጣ በአንድ በኩል አባታችን ነው፣ በሌላ በኩል ግን ሁሉን የሚገዛ ገዢ ነው። ጌታ ስሙ ይባረክ። በዚህ መንፈስ ልንቀርበው ይገባል። ማለትም ሁሉን እንደሚገዛ አምላክ በሚሆን ነገር ሁሉ ትክክል ነው፣ የሚሆነው ነገር ሁሉ ትክክል ነው ማለት ይኖርብናል። ስንሰበሰብ፣ በግላችን ስናመልክ፣ ስንጸልይ ከዚህ ከሰማያውያን መኮረጅ የሚገባን ነገር አለ። ለምሳሌ ሰዎች ይገዳደላሉ። አንዱ በአንዱ ላይ በግፍ ይገላል፣ ወይም እንደዚህ አይነት ወረርሽኝ ይመጣል፣ ወይ ጦርነት ይነሳል። ብቻ የሚያሳዝን ነገር ይሆናል። ስለ አምላካችን ስናስብ ግን ሰማይ ያሉ ቅዱሳን በሚደረገው ነገር ሁሉ ያለ እርሱ እውቀት፣ ያለ እሱ ፈቃድ፣ ያለ እሱ የቀደመ ሐሳብ የማይሆን ነገር እንደሌለ ስለሚያውቁ በምስጋና ነው የሚጀምሩ። ስለዚህ እኔና እናንተ በዕለታዊ ኑሯችን በየዕለቱ ጉዟችን ምንድን ነው ከዚህ መማር ያለብን? ሁልጊዜ ለእግዚአብሔር መገዛት ይኖርብናል። ይሄ የ submission የመገዛት ልብ ነው። የመገዛት ልብ ነው። ባይገባኝም ባላቀውም it's not ከሱ ቁጥጥር ውጭ አይደለም። ባይገባኝም ባላቀውም ከሱ ፈቃድ ውጭ አይደለም። ባይገባኝም ባላቀውም ከሱ ኃይል ውጭ አይደለም ብዬ ሁልጊዜ ለእግዚአብሔር ለአምላክ ምስጋናን ማቅረብ ይኖርብኛል። እግዚአብሔር የ universe አምላክ ነው። እግዚአብሔር የፍጥረት ሁሉ ገዢ ነው። እግዚአብሔር ስሙ ይባረክ። ይሄን የሚመጥን አምልኮና ምስጋና፣ ውዳሴና ክብር ይዘን መምጣትንም መማር ይኖርብናል ወገኖቼ። እንደ አባት ደግሞ ስናስበው እግዚአብሔርን የፍቅርና የርኅራሄ የበጎነት ሁሉ ምንጭ ነው። እግዚአብሔር ግን ሁልጊዜ የፍቅር የርኅራሄና የበጎነት ምንጭ ነው። ለእኔ አባቴ ነው፣ ልክ ነው።
ሩሩህ አባቴ ነው። በጎ አምላክ አባቴ ነው። ፍቅር የሆነ አባቴ ነው። በዚህ መልኩ relate አደርገዋለሁ። ነገር ግን መርሳት የማይገባኝ ነገር ደግሞ universal governor ነው። ዓለማትን ሁሉ የሚገዛ፣ ፍጥረትን ሁሉ የሚያስተዳድር፣ የሚመራ፣ ወደ ፈቀደው ዓላማ የሚወስድ አምላክ ነው። ለምን ይሄን አደረክ ልለው የማልችል አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ይሄን ተረድቼ ሁልጊዜ አሜን ማለት ይኖርብኛል። ቅዱሳን አንዳንዴ አሜን ማለት ይከብደናል። አንዳንዱን ነገር አሜን ለማለት ጥያቄ ምልክት እናስቀምጣለን። No፣ ጥያቄ ምልክት ሳይሆን ሁሌ ማስቀመጥ ያለብን አሜን ማለት አለብን። እዚህ ራእይ መጽሐፍ ላይ የምንማረው ሁልጊዜ አስጨናቂ እና በጣም ዘግናኝ የሆነ መቅሰፍት ከሆነ በኋላ የሚያመሰግኑት ምስጋና አንተ ሁሉን አዋቂ፣ ሁሉን ቻይ፣ ሁሉ በፈቃድህና በሐሳብህ መንገድ ብቻ የሚከናወንልህ in control የሆንክ አምላክ ነህ ብለው ያመሰግኑታል። እግዚአብሔር ስሙ ይባረክ። ይሄን የሚያውቅ ሰው አይናወጥም። ይሄን የሚያውቅ ሰው ሁልጊዜ submit ያደርጋል። አንድ ማለት ሰዎች በእግዚአብሔር ሐሳብና በእግዚአብሔር መንገድ ላይ የሚነሱት የእግዚአብሔርን ሉዓላዊ ማንነት ካለመረዳት ነው። ይሄ መጽሐፍ የእግዚአብሔርን ሉዓላዊ ማንነት፣ የእሱን sovereignty በጣም አጉልቶ የሚያሳይ መጽሐፍ ነው። ራእይ መጽሐፍን ስናይ ማለት አምልኳችን balance ያደርግልናል ማለት ነው። አምልኳችን balance ያደርግልናል። ነጋችንን balance ያደርግልናል። እዚህ ጋር ጸጋ አለ፣ እዚህ ጋር ፍቅር አለ። እግዚአብሔር የፍቅሩ መገለጫ ጸጋ ነው። Church ላይ ብዙ ጊዜ አስተምሬዋለሁ። ጸጋ የእግዚአብሔር ፍቅር መገለጫ ነው። እግዚአብሔር በጣም የሰው ልጆች ስለወደደ ጸጋ የሚባል አሰራር ፍቅሩን ለመግለጽ ረዳው። ደግሞ እግዚአብሔር ጻድቅ ነው። የጽድቁና የትክክለኛነቱ የፍትሐዊነቱ መገለጫ ደግሞ judgment ነው፣ ፍርድ ነው። ጸጋ ምሕረትን፣ ጸጋ ቸርነትን፣ በጎነትን ይዞ ሲመጣ ባህሪው ነው። ቸርነት፣ በጎነት፣ ፍቅር የእግዚአብሔር ባህሪያቶች እንደሆኑት ሁሉ የእግዚአብሔር ጽድቅ፣ የእግዚአብሔር እውነት፣ የእግዚአብሔር ፍትሐዊነት ደግሞ ባህሪው ነው። ስለዚህ ባህሪው ሲገለጥ ስናይ we worship him፣ እናመልከዋለን። ጌታ ስሙ ይባረክ። ሰማያውያን አካላት ምንድን ነው የሚያደርጉት? ሁልጊዜ እግዚአብሔር righteously judge ሲያደርግ "You are righteous judge" ብለው፣ አንተ ጻድቅ ፈራጅ ነህ ብለው ይሰግዱለታል እንጂ ለምን እንደዚህ መጣ አይሉም። ማለት ይሄም የባህሪው መገለጫ እንደሆነ ያውቃሉ። እኛን ለማዳን በመስቀል ላይ ልጁ እንዲሞት አሳልፎ መስጠቱ የባህሪው መገለጫ እንደሆነ ሁሉ ኃጢአትንና አመፃን፣ ክፋትንና ተንኮልን መፍረዱ ደግሞ የባህሪው መገለጫ ነው። ስለዚህ እነዚህን ሁለት ነገሮች balance እዚህ መጽሐፍ ውስጥ እንመለከታለን። ክብር ለጌታ ይሁን። የእኛም ሕይወት እግዚአብሔርን ስናመልክ በእነዚህ balance ኦች ውስጥ መሆን አለበት። እዚህ ጋር ጻድቅ፣ እውነተኛ፣ ፍትሐዊ የሆነ አምላክ አለ። እዚህ ጋር ደግሞ ቸር፣ መሐሪ፣ ይቅር ባይ የሆነ አንድ አምላክ፣ ሁለቱም ባህሪያቶች ተዋህደው የሚኖሩበት አምላክ ነው። አንዱ አንዱን አይቃረንም ባህሪው ማለት ነው። ስለዚህ ፍቅሩም ሲገለጥ በአባትነቱ እናመሰግነዋለን፣ እንወደዋለን፣ respond እናደርጋለን፣ ምላሽ እንሰጣለን። Judgment ኡ ሲገለጥ፣ ፍርዱ ሲገለጥ፣ ቁጣው ሲገለጥ ያን ጊዜም ደግሞ እናመልከዋለን ማለት ነው። ጌታ ስሙ ይባረክ። ከነዚህ ፍጹማን ከሆኑ መናፍስቶች የምንማረው ትምህርት ይሄን ነው። ይሄን እንማራለን። የሰማይን ስርዓት እንዲህ እንማራለን። የቅዱሳንን ስርዓት እዚህ መጽሐፍ ላይ እንማራለን። እኔም እንደ ቅዱሳን የእነሱን መንገድ መከተል ካለብኝ የሆነ ነገር ሳይ እግዚአብሔር ለምንድን ነው ይሄን ያደረግከው ብዬ ከምጠይቅ you are righteous፣ አንተ ሁሉን አዋቂ፣ ጻድቅ፣ እውነተኛ፣ ሁሉ ደግሞ በቁጥጥር ስር ያለ አምላክ ነህ ብዬ መጀመር ይኖርብኛል ማለት ነው። እግዚአብሔር ስሙ ይባረክ። በሶስተኛ ደረጃ እንደ ፈጣሪ ለፈጠረው ፍጥረት ሁሉ ቅርብና ባላደራ መሆኑን እንመለከታለን። You are the Almighty God ብለው ሲናገሩ ምንድን ነው? እግዚአብሔር አምላክ ብርቱ፣ ኃያል፣ ገናና፣ ከፍጥረቱ አንዳች ለመኖር ምንም ነገር የማያስፈልገው ሆኖ ሳለ ነገር ግን ከፍጥረቱ ሩቅ አይደለም። የፍጥረት ራሱን ባላደራ አድርጎ judge የሚያደርግ፣ ባሰቃዩ ላይ ስቃይን የሚያመጣ፣ ደግሞ መልካም ላደረጉ ደግሞ reward የሚያደርግ፣ ለፍጥረቱ concern ያለው አምላክ መሆኑን እዚህ ላይ እንመለከታለን። ጌታ ስሙ ይባረክ። በዚህ መጽሐፍ ውስጥ ይሄ ሁሉን የምትገዛ የሚለው እነዚህን ሀሳቦች ሁሉ የያዘ ነው። ስለዚህ የማመልከው አምላክ ፍጥረትን ፈጥሮ አታስፈልገኝም፣ አንተ ኢምንት ነህ፣ ከንቱ ነህ ብሎ ያልተወ፣ መጽሐፍ ሲናገር ኢሳይያስ መጽሐፍ ታስታውሳላችሁ። አሕዛብ በገንቦ እንዳለች ጠብታ ናቸው ነው ያለው። በፊቱ አሕዛብ ሁሉ በገንቦ ውስጥ እንዳለ ጠብታ ናቸው ነው ያለው። እንደዛ ሆነን እያለ ግን እግዚአብሔር የማይተው አምላክ ነው። እግዚአብሔር to the detail ቀርቦ ወደ ዝርዝር፣ ወደ ትንሹ፣ ወደ ደካማው ነገር፣ ወደ ፍጥረቱ ቀርቦ ከሰውም አልፎ ማለት ነው ወደ አፈሩ፣ ወደ መሬቱ፣ ወደ ውሃው ሁሉ ቀርቦ ለመፈወስ፣ ለመታደግ፣ ለማንጻት ፍርድን የሚያደርግ አምላክ መሆኑን እናያለን። ጌታ ስሙ ይባረክ። በጣም ደስ የሚል አምላክ ነው። እግዚአብሔር ሁሉን ቻይ፣ ሁሉን አዋቂ፣ ለመኖር ምንም የማያስፈልገው ከፍጥረት ውስጥ ሆኖ እያለ ግን የፈጠረው ፍጥረት ደግሞ ተወጣው ብሎ ያልተወ፣ በርቀት ያልተወ፣ በሩቅ ሆኖ በ remote control የማይቆጣጠር፣ ነገር ግን የፍጥረትን አካሄድና መንገድ ሁሉ የሚገዛ የሚመራ አምላክ መሆኑን እንመለከታለን። ስለዚህ እንዲህ መሆኑን ስንመለከት በበለጠ ክብር፣ በበለጠ ምስጋና፣ በበለጠ ውዳሴ ልናመልከው፣ ልንሰግድለት፣ ልንገዛለት ይገባናል ማለት ነው። ጌታ ስሙ የተባረከ ይሁን። ቁጥር 5 ላይ እንሄድና እናነባለን። ቁጥር 5 ይላል፣ ከዚህ በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ፣ ሰባቱንም መቅሰፍት የያዙ ሰባቱ መላእክት ከመቅደሱ ወጡ። ከዚህ በኋላ አየሁ፣ የምስክር ድንኳን መቅደስ በሰማይ ተከፈተ። እንግዲህ በምድር ላይ የምስክሩ ማደሪያ ወይም ይሄ ምስክር የሚለውን እንመጣበታለን። ወይም የታቦቱ ማደሪያ እግዚአብሔር ምን አለው ሙሴን? በመካከላቸው አድር ዘንድ መቅደስ ስሩልኝ አለ። በመካከላቸው አድር ዘንድ መቅደስ ስሩልኝ አለ። ምዕራፍ 25 ስንሄድ ለመቅደሱ የሚያስፈልገው ነገር ተሰበሰበ። ከዛ ዘጸአትን እንዳለ ስናነብ እግዚአብሔር ለሙሴ በሰማይ ያለውን ይሄን የማደሪያውን ድንኳን፣ የሰማዩን ድንኳን ወይም የሰማዩን ማደሪያ መቅደስ እግዚአብሔር ለሙሴ ያሳየውና በእስራኤል መካከል አድር ዘንድ ያን የሚመስል ነገር ስራልኝ አለው። ስለዚህ ምንድነው ልክ ዕብራውያንም እንደሚናገረው ምዕራፍ 8 ላይ እንደሚናገረው ኮፒ ናት ይላል። ምድራዊቱ ማደሪያ ድንኳን የሰማይቱ ድንኳን ወይም የሰማይቱ መቅደስ ኮፒ ናት ይላል። እና አሁን እንግዲህ ሙሴ ምድር ላይ የሰራው ነገር ሁሉ የሰማይ ኮፒ ነው ማለት ነው። አሁን ግን እዚህ ጋር የምናየው ምዕራፍ 15 ላይ ባለፈው እንደተነጋገርነው ወደ እስራኤል ነገር ገብተናል። በዚህም በመጨረሻው ሱባኤ እና ሰማይ ተከፍቶ ሙሴ ድሮ ያየው መቅደስ ታየ ማለት ነው። ሲታይ ያው ድሮ ያየው ሙሴ ታቦት አይቷል፣ ምስክር አይቷል። ከዛ ምድር ላይ ያን ሰርቷል። ሰማይ ላይም ደግሞ ያን ተመለከተ ማለት ነው። ከዚህ በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ፣ ሰባቱን መቅሰፍት የያዙ ሰባቱ መላእክት ከመቅደሱ ወጡ ይላል። ይህን ዘጸአት ምዕራፍ 31 ቁጥር 18 እና ዘጸአት ምዕራፍ 32 ቁጥር 15 ሄደን ብንመለከት የምስክር እዚህ ላይ የተጻፈው ምንድነው? የምስክር ድንኳን ነው የሚለው። ይሄ ምስክር የሚለው ጽላቱ እንደሆነ እናገኘዋለን። ጽላቱ ምስክር ተብሎ ስም ተሰጥቶታል። ብናነበው እንዲያውም መልካም ይመስለኛል። ዘጸአት 31፣ ዘጸአት 31 እና 32 ላይ፣ ዘጸአት 31 ቁጥር 18 እንደዚህ ይላል። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው ይላል። ጽላቶቹ የምስክር ጽላቶች ተብሏል። ማለት ምስክሩ የተጻፈባቸው ማለት ነው። ማለት እግዚአብሔር ፍጥረት እንዲያደርገው፣ ፍጥረትን ጀጅ እንዲያደርግ፣ በፍጥረት ላይ እንዲናገር፣ አንተ ጻድቅ ነህ፣ አንተ ቅዱስ ነህ፣ አንተ አመፀኛ ነህ፣ አንተ እውነተኛ ነህ ብሎ ጀጅ ማድረግ የሚችል፣ መመስከር የሚችል ምንድን ነው ማለት ነው? ይሄ የእግዚአብሔር ሕግ የተጻፈባቸው ጽላቶች ናቸው እነዚህ። ስለዚህ ሰማይ ተከፍቶ ዮሐንስ ሲያይ ያየው ምንድን ነው? በዛ መቅደስ ውስጥ ያየው ምስክሩን አየ ማለት ነው። ጽላቱን አየ። 32 እንደዚሁ ማንበብ እንችላለን። 32 ቁጥር 15 ላይ፣ ዘጸአት 32 ቁጥር 15፣ ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ጽላቶቹም ከተራራው ወረደ። ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ስለዚህ እዚህ ጋር የታየው ምስክር ሰማይ ላይ ያለው ጽላት ነው ማለት ነው። ምድር ላይ እንዲሆን የተሰጠ ኮፒ ነበረ። በኋላ ሙሴ ሰበረው። እንደገና እግዚአብሔር ድንጋዮችን አምጣና እኔ እጽፍበታለሁ አለ። እንደገና ጻፈ። ከዛ በቅድስተ ቅዱሳን ውስጥ በታቦቱ ውስጥ፣ ታቦት የሚባለው ይሄ ጽላት የሚያድርበት ሳጥን ነው። ታቦት ሳጥን ነው በነገራችን ላይ። አሁን የምናየው ሰዎች ተሸክመው የሚሄዱት ጽላት ነው እንጂ ታቦት አይደለም። ታቦት ማለት ጽላቱ የሚያድርበት፣ ጽላቱ የሚቀመጥበት ስፍራ ማለት ነው። ይሄ ደግሞ ጽላቱን ደግሞ ስንመለከት ጽላቱ ደግሞ ምንድነው ማለት ነው? የእግዚአብሔር ምስክር ነው ማለት ነው። እና ይሄን ነው አየሁ የሚለው ቁጥር 5 ላይ ማለት ነው። ራእይ መጽሐፍ ቁጥር 5 ላይ ከዚህ በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። ሰባቱንም መቅሰፍት የያዙ ሰባቱ መላእክት ከመቅደሱ ወጡ። ከተልባ እግርም የተሰራ ጥሩ የጌጥ ልብስ ለበሱ፣ ደረታቸውንም በወርቅ መታጠቂያ ታጠቁ። ጌታ ኢየሱስ ክርስቶስ የተገለጸበት description አንዱ ይሄ ነው። ለፍርድና ለመጨረሻ ድምዳሜ ሲመጣ እንግዲህ ለብሶ የሚመጣውም ይሄን ነው። እነዚህም ሰዎች፣ እነዚህም መላእክት ለፍርድ ስለሚወጡ እንደዚህ አይነት አለባበስ ነው የለበሱት። ቁጥር 7፣ ከአራቱም እንስሶች አንዱ ከዘላለም እስከ ዘላለም ድረስ የሚኖር የእግዚአብሔር ቁጣ የሞላባቸውን ሰባት የወርቅ ጽዋዎች ለሰባቱ መላእክት ሰጣቸው ይላል። ከዘላለም እስከ ዘላለም የሚኖር እግዚአብሔር ቁጣው የሞላባቸውን፣ እነዚህ ሰባቱ ጽዋዎች የእግዚአብሔር ቁጣ የሞላባቸው ናቸው። አንዱ ከእንስሶች ውስጥ አንዱ ለሰባቱ ሰጣቸው ይላል። እንግዲህ ይሄን የጽላቱን መታየት አንድ ነገር ተናግሬ ማለፍ ፈልጋለሁ። ጽላቱ ለምን ታየ በዚህ ሰዓት? መቼም መጽሐፍ ቅዱስ ላይ ራእይ ሲታይ ወይም ቃል ሲመጣ ዓላማ አለው። ለምንድን ነው ጽላቱ ይሄን ያህል ዘመን ቆይቶ አሁን ሰማይ ተከፍቶ የታየው ካልን፣ እንግዲህ ጽላቱ ላይ የእግዚአብሔር ሕጎች ናቸው የተጻፉት። ለምሳሌ ፍርድ ቤት ብንሄድ አንድ ሰው የሚቀጣው በፍትሐ ብሔር ከሆነ በፍትሐ ብሔር ሕግ ላይ መጽሐፍ ላይ በተጻፈው መጠንና አይነት ነው የሚቀጣው። በዛ መንገድ ነው የሚቀጣው። አሁን ደግሞ እዚህ በኋላ የምናየው ልክ እንደ ጥንቱ ነው የምናየው። ማለት ጥንት ሰዎች በብሉይ ኪዳን ዘመን ጣዖት ያመልኩ ነበር፣ ለተቀረጸ ምስል ይሰግዱ ነበር፣ እርስ በርሳቸው ይገዳደሉ ነበር፣ እጅግ ያመነዝሩ ነበር እና የእግዚአብሔርን አስርቱ ትእዛዛቶችን ይሽሩ ነበር። የእግዚአብሔርም ቁጣ ደግሞ በላያቸው ይመጣ ነበር። ዘዳግም ምዕራፍ 28 ከቁጥር 15 ጀምሮ እስከ 55 ብታዩ ያን ትመለከታላችሁ። ከእግዚአብሔር ትእዛዝ መንገድ ፈቀቅ ብትል እነዚህ መቅሰፍቶች ወይም እነዚህ እርግማኖች ይከተሉሃል ይላል እና ሁለት ነገር እንመለከታለን ማለት ነው። ለምን ታየ? እግዚአብሔር ከዚህ በኋላ በጽላቱ እንደተጻፈው መጠን በምድር ላይ ፍርድን የሚያደርግበት፣ ከዚህ በኋላ ስናይ ስላልሰገዱ፣ ለጣዖት ስለሰገዱ፣ ስላመነዘሩ፣ ስለዋሹ የእግዚአብሔር ፍርድ ነው ይሄ ነው ይላል። ከዚህ በኋላ ባሉት ምዕራፎች የምናየው ሕጉ እየተጠቀሰ ነው። በምድር ላይ እሳት የሚወርደው ለአውሬውና ለምስሉ ሲሰግዱ አንድ ሕግ አለ። ከኔ በቀር ለሌላ አትስገድ የሚል፣ ከኔ በቀር ሌላ አምላክ አይኑርህ የሚል አለ። አታመንዝር የሚል ሕግ አለ። አትስረቅ የሚል ሕግ አለ። አትዋሽ የሚል ሕግ አለ። እና ከዚህ በኋላ እንግዲህ ይሄ activated ነው ማለት ነው። ከዚህ በኋላ እግዚአብሔር በዚህ ሕግ መሰረት ምድርን የሚዳኝበት ጊዜ መዳኛ ነው። ይሄ ምስክር ማለት በሰዎች ላይ የሚመሰክር ማለት ነው። አሁን እኛ ስንሳሳት ሕሊናችን ይወቅሰናል ወይም ይመሰክርብናል። ይሄ ደግሞ ያን ጊዜ የሚሆንበት ማለት ልክ ብሉይ ኪዳን ላይ እንደምናየው የእግዚአብሔር በማያምኑ ላይ የእግዚአብሔር ቁጣና ፍርድ በዚህ በሕጉ መሰረት የሚፈጸምበት ጊዜ ነው ማለት ነው። ትዕግስት የለም። ጊዜውም አጭር ነው በጣም። ሰው የእግዚአብሔርም ትዕግስት የለም። ሰዎች ተመልሰው ከጣዖት አምልኳቸው፣ ከምንዝርናቸው፣ ከውሸታቸው ተመልሰው የሰማይና የምድርን ፈጣሪ ስላላመለኩ ነው የሚለው እዛ ላይ። እንዲያውም የሰማይና እዚህ ላይ ስታዩ በበጉ ስላላመኑ፣ ጌታ ኢየሱስን ስላልተቀበሉ ሁሉ የሚል እንኳን ብዙ የለም፣ ብዙ ሳይሆን የለም። አጠቃላይ ምንድን ነው የሚለው? ለጣዖት ስለሰገዱ፣ ሰማይና ምድር የፈጠረውን ስላላመለኩ፣ ለሱ ምስጋና ስላልሰጡ እንደዚህ ነው የሚለው። ማለት basically ሰው በዛ መጨረሻ ጊዜ ላይ አሁን እንዳለው አይደለም። አሁን አንድ አምላክ አለ ብሎ ከዛ በኃጢአት ይሸነፋል።
ወይም የእምነት ልዩነት። ያን ጊዜ ግን አንዱን አምላክ የመካድ፣ ለሌላ አማልክት የመስገድ፣ ለሌላ አማልክት የማጠን፣ በሌላ አማልክት ስርዓት የመመላለስ ጊዜ ነው። ስለዚህ እግዚአብሔርም ደግሞ አንድ አምላክ እንደሆነ ለእስራኤል የገለጠበት ሕጉ ነው። እግዚአብሔር በሕጉ ነው ለእስራኤል የተገለጠው። ስለዚህ እግዚአብሔር በዚህ መጨረሻ ጊዜ ያን የሚያደርግበት ጊዜ ነው ማለት ነው። ምስክር ማለት እንግዲህ አስርቱ ትእዛዛት ናቸው። ያ የተጻፈበት ደግሞ ጽላት ነው። በግሪክ ታውቃላችሁ፣ ያው ዴካ 10 ማለት ነው። Decalogue ይባላል። ስለዚህ Decalogue የሚባለው ነው ማለት ነው። አስርቱ ትእዛዛት የእግዚአብሔር መለኪያዎች ናቸው፣ ወይም የእግዚአብሔር የፍርድ መሳሪያዎች ናቸው፣ ወይም ስታንዳርድ፣ የ moral standard፣ የአምልኮ ስታንዳርዶች፣ ከእግዚአብሔር ጋር ያለን ፍጥረት ከእግዚአብሔር ጋር ያለው ህብረት መለኪያዎች ናቸው። የመጀመሪያውን የጽላት ማደሪያ እንግዲህ ሙሴ ከሰራ በኋላ በእስራኤል ላይ ይመጣው የነበረው ፍርድ ከዛ የሚነሳ ነው። ትምህርቶቹም ምኖቹም ከዛ በኋላ የሚነሱ ናቸው። ቀጥሎ ያለውን እናነባለን። ምን ይላል? ቁጥር 7 ላይ ደርሰናል። ምን ይላል? ከአራቱም እንስሶች አንዱ ከዘላለም እስከ ዘላለም ድረስ የሚኖር የእግዚአብሔር ቁጣ የሞላባቸውን ሰባት የወርቅ መቅረዞች ለሰባቱ መላእክት ሰጣቸው። ከእግዚአብሔርም ክብርና ከኃይሉ ጢስ በመቅደሱ ሞላበት። ከእግዚአብሔር ክብር ከኃይሉ። ይሄም ትንሽ የሚመሳሰል ነገር አለ። ሙሴ የምድሩን ድንኳን ሰርቶ ሲጨርስ ምንድን ነው የሆነው? ደመና ድንኳኑን ሞላው ይላል። እዚህ ላይ ግን ደመና ሳይሆን የሚለው ደመና አለ። ከእግዚአብሔርም ክብርና፣ ክብር ማለት ብዙ ጊዜ በብሉይ ኪዳን በደመና ነው የተገለጠው። ስለዚህ እንደ ደመና መውሰድ እንችላለን። ከእግዚአብሔር ክብርና ከደመና ከኃይሉ ጢስ በመቅደሱ ሞላበት። ጭስም ነበረ፣ ጢስ ነበረ እና ጢስ ያው እሳት ሲኖር የሚታይ ነገር ነው። ላይ እሳት አይተናል፣ እዚህ ላይ ደግሞ ጢስ ይላል እና ይሄ ጢስ የሚለው ነገር አሁን የእግዚአብሔር ክብር በፍቅርና በርኅራኄ ወደ ሕዝቡ ሲመጣ ደመና ነው የሚታየው። ጭስ ሲመጣ ግን የእግዚአብሔርም ቁጣ አለ ማለት ነው። ከቁጣው ጢስ ወጣ ይላል መዝሙረ ዳዊት ላይ፣ ከቁጣው ጢስ ወጣ ይላል። ስለዚህ ይሄ የእግዚአብሔር ቁጣ እየወጣ መሆኑን የሚያመለክት ነው። በጣም ደግሞ ከቁጣው የተነሳ የሚገርመው እንደው ይሄ ጥሩ ምሳሌ ባይሆንም ልንገራችሁ። ምን ይላል? ሰባቱ መቅሰፍት እስኪፈጸሙ ድረስ አንድ እንኳ ወደ መቅደሱ ይገባ ዘንድ አልቻለም ይላል። እነዚህ እግዚአብሔር ሰባቱን የመቅሰፍት ጽዋዎች በምድር ላይ ፈሰው እስኪያልቁ ድረስ ወጡ። እነዚህ መላእክት ሰባቱ ጽዋዎችን ይዘው ከመቅደሱ ወጡ። ምን ሊያደርጉ? ተራ በተራ በምድር በሚኖሩት ላይ ሊያፈሱ ነው የወጡትና ከዛ በኋላ ግን ማንም ወደ መቅደሱ መግባት አልቻለም። ለምን? አሁን የእግዚአብሔር furious የሆነ አስፈሪ የሆነ የቁጣው ጊዜ ስለሆነ ማንም ሊገባ አልቻለም። መቅደሱን ከቁጣው ጢስ ሞልቶታል። የቁጣው ጢስ ሞልቶታል። የእግዚአብሔር ክብር ነጸብራቅ ብያቸዋለሁ። እንግዲህ እዚህ ላይ ክብር አለ። ያ ክብር ግን እሳት የተቀላቀለበት ጭስ የሞላበት ማለት የእግዚአብሔር ቁጣ የሞላበት ነው። ይሄ anger ከ selfish ነት የሚወጣ anger አይደለም። ከ righteousness የሚወጣ፣ ከጽድቅ የሚወጣ፣ አሁን የኛ ቁጣ፣ የሰው ቁጣ የእግዚአብሔርን ጽድቅ አያደርግም ይላል። የሰው ቁጣ ማለት ከራስ ወዳድነት የሚመነጭ ነው። ከትክክለኛ ፍርድ የማይመነጭ ነው። ራስን ማዕከል የሚያደርግ ማለት ፍጥረትንና ሌላውን ማዕከል የሚያደርግ ሳይሆን እኛን ራሳችን፣ የእኛን ጥቅም፣ የእኛን ማንነት፣ የእኛን ነገር ማዕከል አድርጎ የሚወጣ ቁጣ የእግዚአብሔርን ጽድቅ አይፈጽምም። እዚህ ጋር የምናየው የእግዚአብሔር ቁጣ እግዚአብሔር ፍጥረትን ፈጥሮ በፍጥረት መካከል ያስቀመጠው የፍቅር ስርዓት ስለተበላሸ ሊፈርድ የወጣበት ቁጣ ነው። እግዚአብሔር ይመስገን። ከዚህ ማለት ከማያደላ ባህሪው ወይም ደግሞ አመፃና ክፋትን ቸል ከማይል ባህሪው የሚወጣ ቁጣ ነው። እንግዲህ ሰዎች በዚህ ቁጣ ጢስ የሚጠፉት ራሳቸውን ከአመፃ ጋር አንድ ሲያደርጉ ብቻ ነው። እግዚአብሔር በአመፀኛው ወይም በኃጢአተኛው መጥፋት አይደሰትም። የኃጢአተኛው ሞት አልወድም ወይም አልሻም ብሎ እግዚአብሔር በነቢዩ በሕዝቅኤል ተናግሯል። እግዚአብሔር የኃጢአተኛው ሞት አይወድም። ነገር ግን ሰዎች ራሳቸውን ከኃጢአት አለይ ብለው ራሳቸውን identify ሲያደርጉ አብረው አሁን ወደሚቀጥሉት ምዕራፍ ስንሄድ ከባቢሎን ውጡ፣ በርኩሰቷ አብራቸው አትተባበሩ ይላል እና ሰዎች አልወጣ ካሉስ፣ ሰዎች ራሳቸውን ከአመፃና ከኃጢአት ጋር አንድ ካደረጉስ ምንድን ነው የሚሆነው? አንድ ናቸው ማለት ነው። አብረው ያን ቁጣና ፍርድ ያጭዳሉ ማለት ነው እንጂ እግዚአብሔር ዓላማው ሁልጊዜ ከሰዎች አመፅን መለየት ነው፣ ክፋትን ከሰዎች መለየት ነው። ግን ሰዎች ወደውና ፈቅደው ራሳቸው አመፅ ይሆናሉ። ራሳቸው ሰዎች አመፅ ይሆናሉ። እና እዚህ ጋር በጣም የሚያስፈራው ነገር ይሄ ነው። ቁጥር 8 ላይ ያለው ከእግዚአብሔርም ክብርና ከኃይሉ ጢስ በመቅደሱ ሞላበት፣ የሰባቱ መላእክት ሰባቱ መቅሰፍት እስኪፈጸሙ ድረስ አንድ እንኳ ወደ መቅደሱ ይገባ ዘንድ አልቻለም ይላል። ጌታ ስሙ ይባረክ። በሚቀጥለው ምዕራፍ 16 ላይ እነዚህ ሰባት መቅሰፍቶች በምድር ላይ የት የት እንደሚፈሱ፣ በማን ላይ እንደሚፈሱና ውጤቱ ምን እንደሚሆን እንመለከታለን። እኔና እናንተ እንደዚህ ባለ የእግዚአብሔር የቁጣ መቅሰፍት ጊዜ ባንሆንም ባለንበትም ጊዜ ቢሆን አምላካችን እግዚአብሔር እንዲህ አይነት አምላክ እንደሆነ አውቀን ምን ያህል እየታገሰን ነው፣ ምን ያህል እየማረን ነው፣ ምን ያህል ወደ እርሱ በልጁ በኢየሱስ ክርስቶስ አቀረበን የሚለውን አስበን በጣም ልናደንቀው፣ ልናመሰግነው እና ደግሞ በድካሞቻችን ወደ እርሱ እልኸኛ እንዳንሆን መጠንቀቅ ይኖርብናል። እዚህ ላይ እንግዲህ ሰዎች እልኸኛ ስለሆኑ ነው እንደዚህ አይነት የእግዚአብሔር ቁጣና ፍርድ የወረደባቸውና እኛም በዛ ዘመን ባንኖርም፣ በዚህ 7 ዓመት የሱባኤ ዓመታት ባንኖርም፣ ዛሬም ቢሆን ያመፃን በዚህ ጊዜ ምድር ላይ በጀምላ ነው የሚፈረደው። ማለት የፍርዱ ሁሉ አቀፍ ይሆናል ማለት ነው እንጂ ፍርድ አሁን የለም ማለት አይደለም። ወይም አሁን አመፃ የለም ማለት አይደለም። አሁን እግዚአብሔር አይፈርድም፣ አሁን እግዚአብሔር አይቀስፍም፣ አሁን እግዚአብሔር individually ምንም ነገር አያመጣም ማለት አይደለም። ግን ያኔ ለምንድን ነው ይሄ ተለይቶ የተጻፈው? ሁሉ አቀፍ ስለሆነ፣ ዓለም አቀፍ judgment ስለሆነ ነው። አሁንም እግዚአብሔር ይፈርዳል ወገኖቼ። አሁንም በአመፃ ላይ ይፈርዳል፣ በክፋት ላይ ይፈርዳል፣ በኃጢአት ላይ አሁንም እግዚአብሔር ይፈርዳል። ሰዎች በእልከኝነት፣ በልብ እልከኝነት፣ በተለይ እውነትን እያወቁ የእውነትን ብርሃን ከተቀበሉ በኋላ ወደው ሲያምፁ የእግዚአብሔር ቁጣ ይመጣል። አሁንም ቢሆን ግን individual ስለሆነ ለእኛ ላንለየው እንችላለን። ሰዎች ለምን ሞቱ መፍረድም አይጠበቅብንም። እንዲህ ስላረገ ነው፣ እንዲህ ስላረገ ነው ማለት አንችልም። ምክንያቱም በራሳችን ላይ ልንፈርድ እንኳን ስልጣን የለንም ይላል መጽሐፍ ቅዱስ። ምክንያቱም እኛ ያን ይሄን ማለት አንችልም። ግን ያ ማለት ግን እግዚአብሔር አይፈርድም ማለት ስላልሆነ ሰዎችን ሁሉ የእግዚአብሔርን ፍርድ አውቀን ግድ ልንላቸው ያስፈልጋል። ሰዎች ሁሉ ከእግዚአብሔር ቁጣና ፍርድ እንዲድኑ፣ ወደ ፍቅሩ ልጅ መንግስት እንዲፈልሱ መምከር፣ መትጋት ያስፈልገናል። ከጎናችን ያለ ሰው በክርስቶስ ሳይሆን፣ ከጎናችን ያለ ሰው ወደ እግዚአብሔር ሳይመጣ እያየ ነው ዝም ማለት የለብንም። ወደ ሞት እየሄደ ነው። ለእግዚአብሔር የቁጣ ቀን እየተዘጋጀ ነው ያለው። ስለዚህ ለሁሉም ሰው ይሄን እውነት አውቀን ማስጠንቀቅ ይኖርብናል። ወደ እግዚአብሔር እንዲመለስ አሁን ጊዜ ሳለ፣ ትዕግስት ሳለ፣ ጸጋ ሳለ እንዲመጣ መጎትጎት ወይም አበክረን መናገር ይኖርብናል ልላችሁ እወዳለሁ። እግዚአብሔር ይባርካችሁ። ስለ ዛሬው እንግዲህ ብዙ መልካም ነገር እንደተካፈልን ተስፋ አደርጋለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ። ተባረኩ።